Welcome to the McVety Report. Today we are focusing on the election in Ontario on June the 7th. And today we have with us some special leaders from the Canadian, Eritrean, and Ethiopian communities. They know that this is a special election. To the victor goes the future of their children. And such issues are at stake, like the debt of the province, the price of hydro, free this and free that, and then also this huge issue that impacts everyone, and that is sex education. Today with me, we have a star journalist, Doug Mawi, and we will throw this over to him as he leads this great panel of leaders. God bless you, Doug.
አመሰግናለሁ ዶክተር ቻርልስ። ዛሬ የተሰባሰብነው በቤተሰቦቻችን፣ በማህበረሰባችንና በሀገራችን ላይ በዚህ በኦንቴሪዮ ከሚደረገው ምርጫ በተያያዘ መሰረታዊ ጉዳይ ብለን ባሰብነው ጉዳይ ላይ ለመነጋገር ነው በዛሬው ዕለት የተሰባሰብነው። አጠገቤ የማህበረሰባችን የተለያዩ ክፍሎችን የቤተሰብ መሪዎች እና ወላጆች እንዲሁም ባለሙያ የሆኑ ሰዎች ተሰባስበዋል። በቅድሚያ የማመራው ወደ ሰላም በረዳ ነው። ሰላም የ7 ዓመት ሴት ልጅ አላት። እስቲ ምንድን ነው የገጠመሽ ሰላም?
ሰላም እባላለሁ። የ7 ዓመት ልጅ አለችኝ፣ አንድ ሴት ልጅ እና የሁለተኛ ክፍል ተማሪ ናት። ባለፈው ጊዜያቶች በቅርብ ጊዜ ውስጥ ነው ከትምህርት ቤት ሰምታ የመጣችው ነገር እኔን ትንሽ አስደነገጠኝ። ማሚ ያለችኝ ሴትና ሴት ይጋባል ብላ ጠየቀችኝ። በጣም ደነገጥኩኝ። እኔ ያው የሚገባውን መልስ መለስኩላት። በእኛ እንደዚህ ነገር የለም፣ እኛ ክርስቲያኖች ነን። አንድ ወንድና አንድ ሴት ነው እንጂ ሴትና ሴት የሚጋባ እንደዚህ አይነት ነገር አላደግንምም፣ ሰምተንም አናውቅም። እኔ ከእግዚአብሔርም ሀሳብ ውጪ ነው ብዬ፣ አንቺ ክርስቲያን ነሽ፣ እኛ church ነው የምንሄደው እንደዚህ ብዬ በቃ አቅሟ የሚችለውን ያህል ብዙም ሳላበዛ ያው እንግዲህ የሚገባትን ነገር ነግሬያታለሁ፣ መክሬያታለሁ። ግን ብዙ ስጋት ያዘኝ፣ አሳሰበኝ። ምክንያቱም ይሄ በእሷ እድሜ ማወቅ የሚገባት ነገር አይደለም። ለእኔ በጣም ከባድ ከባድ ነገር ነው።
አስደንጋጭ ነበር ላንቺ።
አዎ፣ በጣም በጣም የሚያስደነግጥ ነገር ነው። ለብዙ ወላጅ የሚያስደነግጥ ነው ይሄ ነገር፣ ቀላል ነገር አይደለም።
እሷ ትምህርት ቤት ተምራ በመጣችው፣ ሰምታ በመጣችው ነገር
አዎ፣ ሌላ ኬትም አትሰማም። ምክንያቱም ቤት ውስጥ እኛ ነን፣ church ነው የምትመጣው፣ የእግዚአብሔርን ቃል ነው church የምትማረው። ከዛ ውጪ ከትምህርት ቤት
በአያቶቿም በአጎቶቿም አክስቶቿም ጋር ስትሄድ እነዚህ ነገሮች የሌሉ ነገሮች
ምንም ነገር የሌለበት ነገር ነው እንግዲህ።
እሺ፣ እንግዲህ ሰላም፣ ይሄንን በተመለከተ ስላካፈልሽን ሀሳብ እንግዲህ ስጋቱንም ከብዙ ሰዎች ጋር ተነጋግረንበታል። በትምህርት ቤት ልጅቷ በሰማችውና በሚሰጠው ትምህርት ነው ጾታን በተመለከተ ወይንም ጋብቻን በተመለከተ፣ ቤተሰብ ምስረታን በተመለከተ ሴትና ሴት፣ ወንድና ወንድ፣ ከዛም ሰፋ ያሉ ብዙ ነገሮች ይነሳሉ። በማስከተል የማልፈው ወደ ሊቀ ሕሩያን ቀሲስ ተክሌ ተፈሪ ከቶሮንቶ ኤርትራ መድኃኔ ዓለም ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አባታችን ነው። እሳቸውም ይህን በተመለከተ የሚለውን ነገር ይኖራል።
በስመ አብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። ብሓቂ እዚ ጉዳይ እዚ ኣዝዩ ኣገዳሲ እዩ። ደቅና ብዘይተደለየ ስነ ምግባር ሰሚዖምን ተማሂሮምን መፂኦም ኣብ ህይወቶምን ኣብ ህይወት ስድርኦምን ዘበላሹ ትምህርቲ ክመሃሩ ኣይንደልን ኢና። በዚ መሰረት ድማ ሕጂ ዝግበር ዘሎ ምርጫ ነዚ ዓይነት ዘበጋግስ ዝደፋፍእ መንፈስ ዘለዎም መራሕቲ ኣብዚ እዋን እዚ ንዓና ኣየድልዩናን እዮም። ስለዚ ዘየድልዩና ከም ምዃኖም ንህዝብና ከምቲ ዝግባእ ጌርና ኣብ ቤተ ክርስቲያንና ሃይማኖታዊ ስነ ምግባር፣ ቅድስናን ጽድቅን ህይወቶም ከመይ ገይሮም ክመርሑ ከም ዘለዎም፣ ንዕኦም ዝምልከቶም መራሒ ንዕኦም ከዓ ዝሕብሕቦም መራሒ ድማ እንታይ ዓይነት ከም ምዃኑ ክፈልጡ ስለ ዘለዎም ከም ዘለልዩ ክንገብር ዝሓሸ ኮይኑ ይስምዓኒ ንዓይ። እዚ ከዓ ንሕና ከም መራሕቲ ሃይማኖት ክንገብሮ ኣለና ኣብ ቤተክርስትያንና። ምክንያቱ ጽባሕ ንግሆ እዞም ደቂ እዚኣቶም ንዕኦም ኣይኮኑ፣ ንህዝቦም ኣይኮኑ፣ ንሃገሮም እውን ኣይኮኑን እዮም። ስለዚ ብኩሉ ስነ ምግባር ተማሊኦም ክዓብዩ እንተ ደኣ ኮይኖም ካብዚ ዘይተደልየ እዚ እንስሳዊ ባህሪ እንስሳዊ ባህሪ ንዳሕራይ ድማ ንዕኦምን ስድሮኦምን መዓት ኣብ ሃገር ድማ ዝምፅእ ተመኪርና ኣለና። ኣብ ዝሓለፈ ዘመን ሰዶምን ጎመራን ዘፈፀመ፣ ዘጥፈአ፣ ዝደምሰሰ፣ ዘህለቐ ስለ ዝኾነ ሕጂ ብከምዚ ዓይነት ክኸውን ድማ ህዝብና ኣይንደልን ኢና።
እሺ፣ አባታችን ሊቀ ሕሩያን ቀሲስ ተክሌ ተፈሪ በትግርኛ ቋንቋ ሀሳባቸውን፣ እኛ እንደ ማህበረሰባችን ሁሉንም የማህበረሰባችንን ክፍል እንደርሳለን። ጥያቄዎቻችን ወደ ቤተሰብ ደረጃ ሲመጣ አብዛኛው ተመሳሳይ ናቸው። ስጋቶቻችን ተመሳሳይ ናቸው። ለልጆቻችንና ለሀገራችን የምንመኘው ነገር ተመሳሳይ ነው። በማስከተል የማልፈው ወደ ሰመረ አብዩ ነው። ሰመረ ከብዙ ወጣቶቻችን ጋር ግንኙነት አለው። በወጣቶቻችንና በወላጆችን መሀል እንደ ድልድይ ሆኖ እነሱንም በመረዳት ወላጆችንም በመረዳት በተለያዩ እንቅስቃሴዎች ይካፈላል። የራሱም ቤተሰብ አለው። ሰመረ፣ በዚህ ጉዳይ ምንድን ነው የምትለን?
አመሰግናለሁ። እንግዲህ እንዳልከው ከብዙ ወጣቶች ጋር ብዙ ጊዜ አሳልፋለሁ። እንደገና ደግሞ የራሴ አራት ልጆች አሉኝ እና ይሄ issue ለእኔ በጣም በጣም important ነው። እንደው እንደ ምሳሌ አድርጌ ብናገር በቀደም ዕለት Pink Day የሚባል ነገር ነበር ትምህርት ቤታቸው እና እንግዲህ pink ቀለም ያለው ልብስ ለብሳችሁ ኑ ተባሉ ልጆቹ እና ወንዶቹም ማለት ነው። እና ወንዶቹ ልጆቼ ደግሞ እኔ pink ብሞት አልለብስም፣ የሴት ልብስ ነው ይሄ ብለው እምቢ አሉ እና pink ሳይለብሱ ሄዱ ትምህርት ቤት። እና pink መልበሱ ሀሳቡ ምንድን ነው? ግብረ ሰዶሞችን የሚደግፍ ቀን ነው ያ ቀን ትምህርት ቤት ውስጥ እና ተማሪዎቹ ሁሉ የሚያምኑበትም የማያምኑበትም ያንን ለብሰው እንዲመጡና ይህንን ነገር support እንዲያደርጉ ተጠየቁ። እና ልጆቹን አትልበሱ እንኳን አላልኳቸውም፣ እኔ ቢሉም አልፈቅድላቸውም። ግን ራሳቸው በፍጹም እና የራሳቸው ተፈጥሯዊ reaction ነው ይሄ። በቃ በራሳቸው በውስጣቸው በስጋቸው የተሰማቸውን ነገር ነው ያደረጉት። እና ይሄ ነገር እንግዲህ ምንድነው የሚማሩትን ነገር ደግሞ ያው ሁል ጊዜ እከታተላለሁ እና የሚያስተምሯቸው አንዱ ነገር ምንድነው acceptance ነው። እነዚህን ሰዎች accept እናድርግ። Acceptance የክርስቲያን value ነው። እኛ accept እናደርጋለን። Accept ማድረግ ግን አትድረሱብኝ አልደርስባችሁም ነው accept ማለት እንጂ ልጆቻችንን ሰብስቦ የነሱን ሀሳብ ልጆቻችን ውስጥ ለመጠቅጠቅ መሞከር ይሄ acceptance ከ acceptance ያለፈ ነው። መብታችንን እየተጋፉ ነው። ልጆቻችንን በእኛ መንገድ አሁን ለልጆቼ ከኔ በላይ የሚያስብ ሰው በዚህ ምድር የለም እና ልጆቼ ምን መማር እንዳለባቸው መወሰን ያለብኝ እኔ ነኝ እና ይሄንን ነገር እየተጋፉ ስለዚህ አሁን የሚመጣው election June 7 ላይ ያለምንም ጥርጥር ይሄንን ትምህርት ያመጣውን የካትሊኑን መንግስት ተቃውሜ vote አደርጋለሁ ለሌላኛው ፓርቲ ማለት ነው።
አዎ፣ እንግዲህ መሰረታዊው ነገር ልጆችን የማስተማር ኃላፊነት፣ ይህንን የመሰሉ ነገሮችን በልጆቻችን አእምሮ ውስጥ የማስቀመጥ፣ የማስተማር፣ የመምራት ኃላፊነት የኛ የወላጆች ሆኖ እያለ ይህንን ተነጥቀናል። ይሄ ተወስዶብናል እና ልጆቻችንን አሳልፈን ሰጥተናል። አሁን ደግሞ ይህንን መልሰን በእጃችን ማስገባት ከፈለግን በዚህ ምርጫ ላይ እኛ ለምናምንበት እና ለማህበረሰባችን ለሀገሪቱም ጠቃሚ ለሆነው ነገር ድምፃችንን መስጠት አለብን። ያው June 7 ላይ ነው ማለት ነው። መጋቢ ዶክተር ኤፍሬም ላከማርያም የቤተ ክርስቲያናችን እረኛ መጋቢ ናቸው። እሳቸውም ወላጅ ናቸው። ከዚህ በተያያዘ የሚሉን ነገር ይኖራል?
በጣም አመሰግናለሁ ዳጊ። መቼም ይሄ ጊዜ እኛ ሁላችን በዚህ ጉዳይ በተለይ የልጆቻችን ጉዳይ ስለሆነ ህብረተሰባችን ሁሉ አንድ አይነት ድምፅ ይዞ ይህንን ስርዓት መቃወም እንዳለበት አምናለሁና በመጀመሪያ እንደ እግዚአብሔር አገልጋይ፣ በሁለተኛ ደግሞ በማህበረሰባችንም ደግሞ ያለውን የማህበረሰባችን እሴቶች አውቃለሁ። ህብረተሰባችን እግዚአብሔርን ማዕከል ያደረገ፣ በባህሉም ደግሞ በተለይ ጋብቻን በተመለከተ ወንድና ሴት በሚመለከት ነው ጋብቻ ማለት፣ ሌላ ነገር የምናውቀው ነገር የለም እና የእግዚአብሔር ቃል ወንድና ሴት አድርጎ ፈጠራቸው ይላል። አሁን ግን በካትሊን ዊን የጸደቀው sex education የስነ ጾታ ግንኙነት አንድ ወንድ ወይም አንድ ሴት ብቻ ሳይሆን አንድ ሕፃን ሁሉ ነገር ሊሆን ይችላል፣ ስድስት አይነት ጾታዎች አሉ ብሎ ያስተምራሉ።
መጽሐፍ ቅዱስ የሚለው ወንድና ሴት ነው። አሁን ይሄ ግን ወንድ ሴት፣ ከዛ በኋላ ደግሞ ሴታ ሴት፣ ወንዳ ወንድ እንደዛ የሚለው በአማርኛ ራሱ ትርጉም የማይገኝለት በጣም የሚያስጠላ ስሞች አሉ። እና ምንድን ነው በተለይ ትምህርት ቤት እኛ ልጆቻችን የምንልካቸው ትምህርት እንዲማሩ ነው። ሂሳብ እንዲማሩ፣ ኬሚስትሪ እንዲማሩ፣ ፊዚክስ እንዲማሩ፣ ታሪክ እንዲማሩ፣ ጂኦግራፊ እንዲማሩ ነው። አሁን ልጆቼ ሄደው ስለ ሴክስ ተምረው እንዲመጡ ይሄ በጣም የሚዘገንንና በመጨረሻ ዘመን እንዳለን የሚያሳስብ ነገር ነው። አንዳንዶቹ ልጥቀስልህ ዳጊ። ለምሳሌ ሶስተኛ ክፍል ሲደርስ አንድ ሕፃን ስለ ግብረ ሰዶም same sex relationship መማር አለበት ብሎ ወስኗል። ከዛ ደግሞ ቀጥሎ ስድስተኛ ክፍል ሲደርስ ደግሞ በአማርኛ እንግዲህ በጣም የሚያስጠላ ማለት አልፈልግም፣ ግን masturbation gender expression የሚባል ያስተምራሉ። ሰባተኛና ስምንተኛ ክፍል ለደረሱ ደግሞ contraception፣ STD፣ anal and oral sex ብለው ያስተምራሉ። ይሄ በጣም በጣም የሚያስጠላ። እኔ አሁን ሰባተኛ ክፍል የሚማር ወንድ ልጅ አለ እና ይሄ እንደ ወላጅም እንደ ቤተክርስቲያን መሪ በጣም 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 ከባድ issue ነው ለእኔ። እና በእውነት የማገለግላቸው ቅዱሳንም በዚህ ነገር በጣም በጣም ውስጣቸው ተረብሸዋል። እና ይሄ June 7 የምርጫው ጊዜ በምርጫችን ይሄ ነገር ማስቆም ያለብን ጊዜ ነው እና የልጆቻችን አእምሮ ሲረክስ ዝም ብለን ማየት አንፈልግም። የእግዚአብሔር ቃል ኢሳይያስ 65 ቁጥር 23 ደግሞ እነሱና ልጆቻቸው የእግዚአብሔር ብሩካን ዘር ናቸው፣ በከንቱ አይወልዱም ለጥፋትም አያሳድጉም ይላል። እኛ አሁን ካትሊን የምትለን ያለች በዚህ ልጆች ምንድነኝ እኔ ብሎ ራሳቸው እንዲጠይቁ፣ ወንድ ሆኖ የተወለደው ሴት ነኝ ወይ ወንድ ነኝ ወይስ ሁለቱ ነኝ የሚል ነገር በውስጣቸው confusion እየፈጠሩብን ነው እና ይሄ ነገር June 7 ማስቆም አለብን።
እንግዲህ ውይይታችን በ June 7 ከሚደረገው ምርጫ የተያያዘ ነው። በኦንቴሪዮ ከሚደረገው ምርጫ በአሳሳቢ በሆነው ልጆቻችንን፣ ማህበረሰባችንን፣ አገራችንን አደጋ ውስጥ ከከተተው ጉዳይ ጋር ነው። ይህንን ልጆቻችንን ግራ እያጋባ ያለ ጾታችሁን ምረጡ፣ ወንድ ሆኖ እያለ ወንድ መሆን ካልፈለግ ሴት መሆን ትችላለህ በሚል ግራ እያጋባ ያለ ብዙ ወላጆችን እንቅልፍ የነሳ ጉዳይ ነው። እንደውም አንዳንድ ወላጆች ከዚህ ነገር ያመለጡ መስሏቸው ከሀገር ጠቅልለው ሁሉ የሄዱ ሰዎች አሉ። መሸሽ ደግሞ መፍትሄ አይሆንም። እኛ የመምረጥና ነገሮችን የማስተካከል መብቱ ስላለን በዚህ ጉዳይ ላይ እንግዲህ በ June 7 ወጥተን እንድንመርጥ ይህንን የትምህርት ፖሊሲ ራሱ ያረቀቁት ሰዎች በስነ ምግባር ይሁን በአስተሳሰብ ከሚገባው በታች የሆኑ ወይንም ያልተቀደሰ አኗኗር ያላቸው ቤተሰባዊ ሕይወታቸው የተበለሻሸ ሰዎች በመሆናቸው እኛ ደግሞ የልጆቻችንን የመምራትና ሀገሪቱን የመጠበቅ ኃላፊነትን ከነኚህ ሊወስኑልን ከተነሱ ሰዎች መንጠቅ ስላለብን በዚህ ምርጫ እንድንካፈል ነው። ወደ ኪሮስ ተስፋ ብሩክ አልፋለሁ። ኪሮስ፣ እስቲ አንተስ በማህበረሰብ ውስጥ በቤተሰቦች ዙሪያ ትሰራለህ፣ የራስህ ቤተሰብ አለ። ምንድን ነው በዚህ ጉዳይ ላይ የምትለን?
አመሰግናለሁ ዳጊ። አሁን ወገኖቼ እንዳሉት ነው። ምንድን ነው መጀመሪያው ይሄ ጥያቄ የመጣ እኔ ቤት መጥቶ ነበር እና ምንድን ነው እኛ ክርስቲያኖች እንደመሆናችን በእግዚአብሔር ቃል ነው የምንመራው። የእግዚአብሔር ቃል የሚለንን ብቻ ነው መሆን የምንችለው እና ይሄ ደግሞ ከእግዚአብሔር ቃል ስናየው ራሱ መንፈስ ነው። ይሄ መንፈስ የጥፋት መንፈስ ነው። ከአሁን በፊትም አባታችን እንዳሉት በሰዶምና በገሞራ የታየ እግዚአብሔር በጣም ከሚጸየፍበት አንዱ ነገር ነው እና ምንድነው አሁን ደግሞ በዚህ ሀገር ደግሞ መብት አለን። አሁን በዚህ መንፈስ እየተነዱ ልጆቻችን ሊበክሉ ወዳልሆነ ሀሳብ ወደ confusion የሚመሩ ሰዎች ይህንን ደግሞ እኛ ተቃውመን በዚህ በ June 7 ለምሳሌ ይህንን እቃወማለሁ የሚል ደግሞ መሪ መጥቷል። እንደ እግዚአብሔር ሰዎች እኛ ደግሞ የእግዚአብሔርን ነገር ለማራመድ የእግዚአብሔር የሆነውን ነገር ይዘን ልንሄድ ስለሆነ በዚህ በሚመጣው ምርጫ ይህንን የሚደግፉ ይህን መንፈስ ያላቸው ሰዎች መምረጥ አለብን ብዬ አምናለሁኝ እና ይሄ የጠላት ስራ ስለሆነ በመንፈስም በስጋም ተቃውመን ይህንን ማቆም እንደምንችል እግዚአብሔር ይረዳናል ብዬ ደግሞ አምናለሁ እና
እንግዲህ ውይይታችንን እያደረግን ያለነው June 7 ከሚደረገው የኦንቴሪዮ ምርጫ ነው። በዚህ ምርጫ ላይ ዋናና መሰረታዊ ሆነው ከቀረቡት ጉዳዮች ለእኛም በጣም አሳሳቢ ከሆኑት ጉዳዮች አንዱ የስነ ጾታ ትምህርት ነው። ይሄ ከ2010 ጀምሮ ተጀምሮ በብዙ ሰዎች ተቃውሞ እንዲቆም ተደርጎ ከዛ በኋላ ከ2015 በኋላ እንደገና በትምህርት ቤቶቻችን መሰጠት የጀመረ ለልጆቻችን ተገቢ ያልሆነ የወላጆችን መብት የነጠቀ የትምህርት አሰጣጥ ነው። ይህንን በተመለከተ ደግሞ እስካሁን ይመሩ የነበሩት ካትሊን ዊን የሊበራል ፓርቲ ይህንንም የትምህርት ንድፍ ካደረጉት መሃል አንድ ናቸው። አሁንም ይህንን የወላጆችን ድምፅ አልሰማም በማለት እንግዲህ በዛ አቋማቸው እንደጸኑ ነው። ዳግ ፎርድ ይህንን በተመለከተ ብመረጥ እኔ ይህንን የትምህርት ፖሊሲ አስቆመዋለሁ ብለዋል። እና እንግዲህ ማህበረሰባችን ወጥቶ እንዲመርጥ ድምፁን እንዲሰጥ ነው። በዚህ እናጠቃልላለን። ምናልባት ለማጠቃለያ አንድ ደቂቃ የሚያልቅ ነገር ካለባት።
እኔ ለማጠቃለያ የምጨምረው ካትሊኑን አሁን በመጨረሻዋ ይሄ daycare subsidize አድርጋለሁ እያለች ብዙ ወላጆች በተለይ immigrant community ላይ focus አድርጋለች። ግን ምንድን ነው፣ በዚህ 5 ብር 60 ብር ብትሰጥ ምንም ዋጋ የለውም። የልጆቻችን አእምሮ እየተበላሸ ልጆቻችን confuse ሊሆኑ የጸደቀ የትምህርት ፖሊሲ እያለ በዚህ ነገር መታለል የለብንም እና ስለ ልጆቻችን ስንል መቆም አለብን። በ subsidy በጉርሻ ማመን የለብንም። የልጆቻችን future ላይ ነው ማተኮር ያለብን።
አባታችንም በትግርኛ እንግዲህ ማጠቃለያ ይስጡንና ማሳሰቢያውን ያሰሙን።
ዋላ ኣነ እውን ካብኡ ዝሓለፈ ሓሳብ የብለይ፣ ንሱ እዩ። ብርግፅ ደቅና ኣእምሮኦም ሰሪቖም ናቶም ተገዛእቲ ክኾኑ፣ ናይ ሰይጣን ልኡኻት ክኾኑ ንዝግበር ዘሎ እቶም ኣጋንንቲ፣ ንሕና ካብቲ ኣብ ቤተክርስትያንናን ኣብ ገዛናን እንገብሮ ጸሎት ተወሳኺ ክንምህረሉ ኣጥቢቕና ክንእዝዘሉ ግባኣና። እቲ ህዝቢ ድማ ንዕኡ ዝኸውን ቅኑዕን ሓቀኛን መንፈሳውን ዝኾነ ሰብ፣ ርትዓዊ ሰብ ክንመርፅ ንናይ ነፍሲ ወከፍና ሓላፍነት እዩ።
ሰላም፣ አጠር አድርገሽ ምንድን ነው ምኞትሽ? ምንድን ነው የልብሽ ነገር?
እኔ ምኞቴ በቃ ይሄ እንትን መቆም አለበት ነው የምለው። በቃ መሆን የሌለበት ነገር ነው። በቃ በፍጹም በፍጹም መሆን የለበትም። ይሄ ከእግዚአብሔር ሀሳብ ውጪ ነው። በቃ እግዚአብሔር ከፈጠረው ከፍጥረት ውጪ ነው። በቃ ስለዚህ ቢቆም ነው በቃ ጸሎቴም ምኞቴም ያ ነው።
ኪሮስ ምን ትላለህ ለማጠቃለያ?
አዎ፣ ያው አሁን እንዳለችው ነው። ይሄ መቃወም አለብን። አጥብቀን ደግሞ በዚህ ነገር መስራት አለብን። ልጆቻችን ማስተማር አለብን። ወጣቶቹም እኔም በቤተሰብ involve እንደማደርገው ለሚመጣ ሁሉ ስሩ መርዝ ያለው ስር ስለሆነ መነቀል አለበት ብዬ ነው የማምነው።
ሰመረስ ምን ትላለህ?
ምናልባት ፓስተር ኤፍሬም ያለውን ነገር ብደግም daycare እሰጣችኋለሁ፣ subsidize አደርጋለሁ እያለች ነው። በመጀመሪያ ደረጃ ገንዘቡ የኛ ነው። ያ ገንዘብ እሰጣችኋለሁ የምትለው tax እኛ tax የከፈልነው tax ነው። በእኛው ገንዘብ የራሷን እንትን ለማስተማር መጠቀም የለባትም። ሌላ ደግሞ ለወላጆች በጣም የማሳስበው ነገር ለገንዘብ ብላችሁ ልጆቻችሁን ለዚህ እኩይ ነገር አትዳርጉ። ከገንዘብ ይበልጣሉ ልጆች። ገና ለገና daycare ይከፈልልኛል ብላችሁ ለዚች ሴትዮ vote እንዳታደርጉ። ምክንያቱም ከልጆቻችን ከገንዘብ ይበልጣሉ።
እሺ፣ እንግዲህ ወደ ማጠቃለያ መተናል። June 7 ምርጫ ይኖራል። የልጆቻችን ሕልውና፣ የልጆቻችን የወደፊት ተስፋ፣ የማህበረሰባችን የወደፊት ተስፋ፣ የሀገሪቱ የወደፊት ተስፋ ጥያቄ ውስጥ ነው የሚገኘው። ስለዚህ በሌሎች ነገሮች ሳንደለል ለልጆቻችን ሕይወት ጠቃሚ የሆነውን ውሳኔ ቁጭ ብለን አስበን እንድንወስን ይሄ ነው ያለው እውነታ። እኛ ማድረግ የሚገባንን ጊዜያችንን፣ ጉልበታችንን፣ ያለንን ነገር ሁሉ አሰባስበን ወደዚህ በመምጣት ይህንን መልእክት አስተላልፈናል። የኛ የግል ተሞክሯችንን ከእናንተ ጋር ተካፍለናል። እናንተም እንድትወስኑ፣ ጥያቄዎቻችሁን እንድታነሱ፣ ውሳኔያችሁን June 7 ላይ ይሄ ለሚቀርበት ውሳኔ ድምፅ እንድትሰጡ ለማሳሰብ እንፈልጋለን። ስለተከታተላችሁን ከልብ እናመሰግናለን።